በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራማችን ከመሄዳችን በፊት እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ጊዜ በጌታ በኢየሱስ ስም እናመሰግናለን። አምና መሞት የነበረብን ሰዎች በሕይወታችን ላይ ይህን ቀን ተጨምሮ ጌታ ሆይ መንቀሳቀስ፣ መሄድ፣ መራመድ ስለቻል አምላካችን እግዚአብሔር አንተን ማመስገን ስለቻል ከሁሉም በላይ ደግሞ ዘላለማዊ ድነትን በጌታችን በኢየሱስ ክርስቶስ ፍቅሩ ስለሰጠን ተባረክ። ዛሬ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ እናወራለን። በጌታ በኢየሱስ ስም እርዳን፣ እኔንም እርዳኝ አምላኬ በጌታ በኢየሱስ ስም አሜን። ዛሬ እንግዲህ የምንመለከተው ስለ ትንሣኤው ነው። ክርስቶስ ካልተነሳ ስብከታችን ከንቱ ናት ይላል አንደኛ ቆሮንቶስ ምዕራፍ 15 ውስጥ እንግዲህ ጳውሎስ ስብከታችን ከንቱ ነው ይላል። ምክንያቱም የሐዋርያት መሰረት፣ የእምነታቸው መሰረት፣ የስብከታቸው መሰረት፣ የትምህርታቸው መሰረት ዋናው ምንድነው? ትንሣኤ ነው። ሐዋርያት ሥራ ምዕራፍ 2፣ 3፣ 4 ሄደን ስንመለከት ትንሣኤውን በድንቅ ሁኔታ ያውጁ ነበር፣ ይናገሩ ነበርና ከዚያ የተነሳ ከአይሁድ ስደት ደረሰባቸው። ስለዚህ ሰው ስም እንዳትናገሩ ደግመን አላዘዝናችሁም እስኪባሉ ድረስ፣ ስለዚህ እኛ ያየነውን የሰማነውን ከመናገር ዝም አንልም እስኪሉ ድረስ፣ ስለዚህ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ በድንቅ በሆነ ሁኔታ ያውጁ ነበር እና ጲላጦስ ሊፈታ ቆርጦ ሳለ እናንተ ግን አሳልፋችሁ የሰጣችሁትን ብላቴናውን ኢየሱስን አከበረው። ስለዚህ ይህ ሁሉ የሆነው በሱ ነው ብሎ የገደሉትን ጌታን ኢየሱስ ክርስቶስን ያሳያቸዋል። ስለዚህ ስለ ትንሣኤው ስንነጋገር እንግዲህ ትንሣኤ ስንል በስጋና በነፍስ ሕይወትን ማግኘት እንጂ በነፍስ ብቻ አይደለም፣ በስጋ ብቻ አይደለም። ስለዚህ ጌታችን ኢየሱስ ክርስቶስ በሉቃስ ምዕራፍ 24 ላይ ስንመለከት በትንሣኤው ከተነሳ በኋላ ለሐዋርያቱ እንዴት እንደተገለጠ፣ ከትንሣኤ በኋላ ጌታችን ኢየሱስ ክርስቶስ ተዳስሷል። ጌታችን ኢየሱስ ክርስቶስ በልቷል። ጌታችን ኢየሱስ ክርስቶስ ተራምዷል። ጌታችን ኢየሱስ ክርስቶስ የተቆለፈ ቤት ውስጥ ገብቷል። ጌታችን ኢየሱስ ክርስቶስ አርጓል። ጌታችን ኢየሱስ ክርስቶስ ተሰውሯል። ይህ ሁሉ ከትንሣኤ በኋላ ያለው አካል ነው። ስለዚህ ጌታ ኢየሱስ ክርስቶስን እንደምንመስል ፊልጵስዩስ ምዕራፍ 3 ላይ ይነግረናል። እንዲሁም አንደኛ ዮሐንስ ምዕራፍ 2 ላይ የጌታን ስጋ ለመምሰል እንደምንለወጥ፣ ስለዚህ ያ የትንሣኤ አካል በሰማይ እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡም እስኪል ድረስ ፈጽሞ የዚህ ዓለም ሕግ የሚገዛው አይደለም። ያ የትንሣኤ አካል ይሄ የትንሣኤ አካል ዘላለማዊ ነው። ቢጨበጥም ቢዳሰስም፣ ነገር ግን የዚህ ዓለም ሕግ በዚህ ዓለም ሕግ አይወሰንም። ቢፈልግ ይበላል፣ ባይፈልግ አይበላም። ስለዚህ ያርጋል። የትኛውንም ነገር በሉት መንፈሳዊ ነው ይላል በአንደኛ ቆሮንቶስ ምዕራፍ 15 ላይ። ነገር ግን ይሄ መንፈሳዊነቱ አይጨበጥም አይዳሰስም ማለት አይደለም። ይጨበጣል፣ ይዳሰሳል። ስለዚህ ስለ ትንሣኤ ስለ ጌታችን ስለ ኢየሱስ ክርስቶስ ትንሣኤ ስናገር እንግዲህ አንደኛውና መጀመሪያ መረዳት ያለብን በብሉይ ኪዳን ዘመን የተነገረው የስጋ ትንሣኤ እንደሚኖር ዳንኤል ምዕራፍ 12 ላይ እንመለከታለን። እንዲሁም ኢሳይያስ ምዕራፍ 26 ቁጥር 19 ላይ የስጋ ትንሣኤ ሊኖር እንደሚችል እናያለን። እና ይህ ትንሣኤ በጌታችን በኢየሱስ ክርስቶስ የተረጋገጠው እንግዲህ የብሉይ ኪዳን ድጋፍ እንዳለው በብሉይ ኪዳን ዘመን የተነገረለት ሐዋርያት ሥራ ምዕራፍ 2 ሐዋርያ ጴጥሮስ በመንፈስ ቅዱስ ተሞልቶ ሲናገር ይህ የጌታችን ኢየሱስ ክርስቶስ ትንሣኤ በብሉይ ኪዳን ዘመን የተነገረና አዲስ እንዳይደለ፣ እንዲሁ ጌታችን ኢየሱስ ክርስቶስ ራሱ በማርቆስ 8:31፣ በማርቆስ 9:31፣ በማርቆስ 10:34 እና በሌሎችም ስፍራ ስለ ትንሣኤው ጌታ እየደጋገመ ሲነግራቸው እንደነበረ ለሐዋርያቱ እየደጋገመ ሲነግራቸው እንደነበረ እንመለከታለን። እንግዲህ ይህን የጌታ ትንሣኤ የተመለከቱ በጣም ብዙ ሰዎች እንዳሉ እናያለን። አንደኛ ቆሮንቶስ ምዕራፍ 15 ላይ ከ500 የሚበልጡ ሰዎች እንዳዩ፣ እነ ያዕቆብ እንዳዩ፣ ካረገ በኋላ ደግሞ ጳውሎስ እንዳየው ይህ የጌታ የኢየሱስ ክርስቶስ ትንሣኤ የሐዋርያቱ የስብከታቸው መሰረት ነው። ትንሣኤ የለም ማለት እምነታችን ከንቱ ናት ይላል። እምነታችን ባዶ ነው ይላል። አዳኝ የለም ማለት ነው። የዘላለም ሕይወት ተስፋ የለንም ማለት ነው። ስለዚህ ስለ ትንሣኤ ስናስብ ጌታችን ኢየሱስ ከሰራው ትልቁ ስራ መካከል በዚህ በትንሣኤው ጌታ ኢየሱስ ያደረገው ነገር ምንድን ነው? ሄደው ሲመለከቱ መቃብሩ ባዶ ሆኖ ተገኘ። ማቴዎስ 27 እና ማቴዎስ 28 ሄደን ስንመለከት ምንም እንኳን ዘብ ቢደረግለትም ጥንቃቄ ቢደረግለትም ነገር ግን የጌታችን የኢየሱስ ክርስቶስ መቃብር ባዶ ነው፣ ሊገኝ አልቻለም። ምን ጌታ ኢየሱስ ክርስቶስን ቢፈልጉት ማግኘት አልቻለም። ስለዚህ ይህ የጌታ ትንሣኤ ዘላለማዊነት ያሳያል። ይህ የጌታ ትንሣኤ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን በጌታ በኢየሱስ በእግዚአብሔር ልጅ ያመነው ሁሉ ደግሞ መጽደቁን እንመለከታለን። የእግዚአብሔር ልጅ መሆኑን ማሳየት አለበት። ይህ የጌታችን ክርስቶስ ትንሣኤ ደግሞ ጌታችን ኢየሱስ ክርስቶስ እሱ ራሱ መለኮታዊ ተፈጥሮ እንዳለው ያሳያል። መዝሙር 16:10 እንዲሁም ሐዋርያት ሥራ ምዕራፍ 2 ላይ ሄደን ስንመለከት ቅዱስን እንዳይበሰብስ እንዳደረገው እንዳለ የጌታችን ኢየሱስ ክርስቶስ ስጋ እንዳልበሰበሰ ሕያው እንደሆነ ዘላለማዊ እንዳልሆነ እንዳልበሰበሰ መለኮትነቱ፣ አምላክነቱ፣ ፈጣሪነቱ እንመለከታለን። ስለዚህ ይህ ታላቅ ተስፋ አለን ማለት ነው። ስለዚህ ይህ ታላቅ ተስፋ ስላለን የጌታችን ኢየሱስ ክርስቶስ ትንሣኤ የቤተ ክርስቲያን ተስፋ ነው። ለምን ቤተ ክርስቲያን በመጨረሻ ላይ ይህን ትንሣኤ ትጠባበቃለች። ጌታችን ኢየሱስ ክርስቶስ ተመልሶ ሲመጣ አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 11 እስከ 15 ስናይ፣ እንደገና ሐዋርያ ዮሐንስ ራእይ ምዕራፍ 20 ከ11 እስከ 15 ሄደን ስንመለከት፣ እንዲሁም ደግሞ ዮሐንስ ወንጌል ምዕራፍ 5 ቁጥር 28 እና 29 ስናይ ጌታችን ኢየሱስ ተመልሶ በሚመጣበት ሰዓት በጌታ የሆኑት ለሕይወት ትንሣኤ፣ ሌሎች ደግሞ ለፍርድ ትንሣኤ እንደሚነሱና ጌታ ለፍርድ እንደሚመጣ ጌታ እንደሚበይን በዚህ በትንሣኤው ደግሞ ተካፋይ የሆኑ ሰዎች ዛሬም በጌታ በኢየሱስ ክርስቶስ ያሉ ሁሉ የዚህ የትንሣኤው አካል ሆነን በአዲስ ሕይወት አሁን መኖር እንደጀመርን ሮሜ ምዕራፍ 6 ቁጥር 1 እስከ 3 ሄደን ስንመለከት ይህን አዲስ ሕይወት ይህ የትንሣኤ ሕይወት ተስፋ በጌታ በኢየሱስ ክርስቶስ ላሉ ሁሉ ይህ ተስፋ አሁን ይሰራል ለነሱ። ለምን? ትንሣኤው በትንሣኤ ጌታ ድል ስላለ። ዮሐንስ ወንጌል ምዕራፍ 11 ቁጥር 25 ሄደን ስንመለከት ትንሣኤና ሕይወት እኔ ነኝ አለ። ተስፋ ቆርጣ ማርታ 4 ቀን ሞልቶታል በስብሷል ብላ ስትናገርም ጌታ ኢየሱስ እንዲህ አለ፣ ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምን ቢሞት እንኳን ሕያው ይሆናል። ይህ ተስፋ አለ። ስለዚህ ዛሬ እንኳን ነፍሳችን ከስጋችን ቢለይ ወደ ጌታ እንሄዳለን። ይህንን በአዲስ ሕይወት አዲስ የምንለብሰው ልብስ በሰማይ እንዳሉ መላእክት ይሆናሉ እንጂ አያገቡም አይጋቡም ብሎ ጌታ በማቴዎስ ወንጌል ምዕራፍ 22 ቁጥር 30 እንደተናገረ የዚህ ምድራዊ ነገር በዚህ በምድር ላይ ያለ ነገር በሙሉ በዚህ በምድር ያለ ነገር በሙሉ ሊቆጣጠር እንደማይችል ይህን የትንሣኤ አካል ሊገዛው ሊቆጣጠረው እንደፈለገ ሊያደርገው እንደማይችል እናያለን። በሰማይ እንዳሉ መላእክት ይሆናል። አዲስ ተፈጥሮ ይኖራል። አዲስ ሕይወት ይኖራል። ስለዚህ የጌታችን የኢየሱስ ክርስቶስ ትንሣኤ የቤተ ክርስቲያን ታላቅ ተስፋ ነው። የጌታን ዳግም መመለስ ስንጠብቅ ትንሣኤውን እያሰብን የጌታ የኢየሱስ ትንሣኤ ጌታ ሞትን ድል አድርጎ ተነስቷል፣ ተነስቷል፣ ኢየሱስ ተነስቷል፣ ሞትን ድል ነስቷል እያልን እንደምንዘምረው ተነስቷል፣ ጌታ ተነስቷል፣ ሞትን ድል ነስቷል። ስለዚህ መቃብሩ ባዶ ነው። የጌታ የኢየሱስ ክርስቶስ ትንሣኤ የእኛም ትንሣኤ ነው። ጌታችን ተመልሶ ሲመጣ ለዘላለም አንሞትም፣ በትንሣኤው እንነሳለን። ሐዋርያት ሥራ ምዕራፍ 1 ላይ ያለውን ተናግሬ እጨርሳለሁ። ይህ ወደ ሰማይ የወጣውን ኢየሱስ እንዳያችሁት እንዲሁ እንደሄደ ተመልሶ ይመጣል። የገሊላ ሰዎች ስለምን ቆማችኋል? ወደ ሰማይ የወጣው ኢየሱስ እንዲሁ እንዳያችሁ ተመልሶ ይመጣል። ሃሌሉያ። ስለዚህ የጌታ ትንሣኤ ለእኛም ይሁን። ጌታን እንጠብቅ። እግዚአብሔር ይባርካችሁ። በጌታ ለሆኑ ጸልይና ጨርሳለሁ። እግዚአብሔር አምላካችን ስላስተማርከን ስለረዳህን በጌታ በኢየሱስ ተባረክ። በተለይ በዚህ በትንሣኤው ጌታ ኢየሱስ በሰራው ታላቅ ስራ በትንሣኤው ጌታ ኢየሱስ ክርስቶስ የሰዎችን መዳን ያረጋገጠበት፣ ዘላለማዊ ድነት ያገኘንበት፣ አለመበስበስን የምናይበት፣ አዲስ ተፈጥሮ የምናገኝበት፣ ዘላለማዊ ድነት ከጌታችን ከኢየሱስ ክርስቶስ የምንቀበልበት፣ ልክ የእሱን ስጋ ለመምሰል የምንለወጥበት ስለሆነ እግዚአብሔር እጅግ አድርገን እናመሰግናለን። በጌታ በኢየሱስ ያልሆኑ ሁሉ በጌታ በኢየሱስ እንዲሆኑ ዘላለማዊ ድነት እንዲያገኙ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር ዘላለም አምላክ ተባረክ። በጌታ በኢየሱስ ስም አሜን። እንግዲህ ይህን ፕሮግራም like እና subscribe በማድረግ ቀጥሉ። እግዚአብሔር ከሁላችሁ ጋር ይሁን። ጌታ ይባርካችሁ። ሃሌሉያ አሜን።